بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. ዛሬ በአላህ ስብሓነሁ ወተዓላ ፍቃድ ማየት የምፈልገው ሐጁሪና ጭፍራዎቹ ተከታዮቹ የሚያራግቧቸው ስህተቶች፣ ከባባድ የሆኑ ጥፋቶች አጥፍተዋል። የሱና ዑለማዎች መልስ ሰጥተዋል። የዚህን ግለሰብ ስህተቶችና የሚዘፍኑለትና የሚያጨበጭቡለት የሆኑት ጭፍራዎቹም በርካታ ስህተቶች ላይ እየወደቁ ይገኛሉ። ዑለማኡ ሱና ከሰጧቸው መልሶች መካከል አንደኛ የረል ሐጁሪ የሕያ አልሐጁሪ ያምናል፣ ይመለከታል፣ እምነቱ ነው። አነ መን ሰበ الصحابة كلهم ሰሓባዎችን ሁሉ የሰደበ ሰው በጥቅሉ ሙሉ በሙሉ ሰሓባዎችን የሰደበ ላ የክፍሩ አይክድም ብሎ ያምናል። ሐታ የቅሲደ ረደ ዲኒ አው الطعن فيه ሰሓቦችን ሙሉ በሙሉ የሚሳደበው አካል ዲንን ሙሉ በሙሉ አለመቀበልን እስካላሰበበት ድረስ አው الطعن فيه ወይም ዲንን መተቸትና ማብጠልጠል ማውገዝ እስካላሰበበት ድረስ ሰሓባዎችን ሙሉ በሙሉ መሳደብ ከኢስላም የሚያወጣው ጉዳይ አይደለም ብሎ ያምናል። እስኪ የሱና ዑለማዎች ምን አይነት መልስ እንደሰጡ እንመልከት። እሱ አልከንዙ ሰሚን ከተሰኘ የተወሰደ ነው። የኪታብ ማለት አልከንዙ ሰሚን ከተሰኘ ኪታብ ላይ የተወሰደ ነው። ጥያቄ ቀረበለት። አንድን ሰው ተከትሎ መስገድ እንዴት ይታያል? የሱቡ ሰሐበተ ረሱልላሂ ሰለላሁ ዐለይሂ ወሰለም የነብዩ ዐለይሂ ሰላቱ ወሰላምን ባልንጀራዎች የሚሳደብ የሆነን ሰው ተከትሎ መስገድ እንዴት ይታያል ነው ጥያቄ ቀረበለት። ወላ ያዕተሪፉ ቢሰሂሐይኒ ቡኻሪና ሙስሊም ጭራሽ አይቀበልም። ወዩአውሉ ሲፋት ላሂ ዐዘ ወጀል የአላህ ስብሓነሁ ወተዓላ ባህሪያቶችንም ተእዊል ያደርጋል። ወዩሐሪፉሃ ይጠመዝዛቸዋል፣ ያዛባቸዋል። ይህንን ሰው ተከትሎ መስገድ እንዴት ይታያል ተብሎ ሲጠየቅ የሕያ አልሐጁሪ ምን አለ? إن كان يسب أصحاب النبي صلى الله عليه وسلم كلهم أو جلهم የነብዩ ዐለይሂ ሰላቱ ወሰላም ባልንጀራዎች በጥቅሉ የሚሳደበው አካል ወይም ብዙሃኖቹን የሚሳደበው አካል بقصد رد الدين أو الطعن فيه ዲንን መመለስ አለመቀበል ፈልጎና ዲንን ማውገዝ ፈልጎ ከሆነ ሰሓቦችን የሚሳደበው فهذا كفر ይሄ ክህደት ነው። ግን ከፊሎቹን ሰሓባዎች ሲሳደብ በጀህልና ባለማወቅ አባቱን እናቱን ወይም አካባቢ ላይ ያሉ ሰዎችን ከነሱ የወረሰውና ያገኘው ከሆነ ይሄ ሹብህ አለበት። فهذا ليس بكافر إنما هو ضال ካፊር አይደለም ጠማማ ነው የሚሆነው። የመጀመሪያው ሰሓቦች ሙሉ ሙሉ ሲሳደብ ዲንን ማውገዝ ፈልጎ ከሆነ لا يصلى خلفه ይህን ተከትሎ መስገድ አይፈቀድም አለ። لأنه كافر ከሃዲ ነውና። وإن كان غير ذلك ከዚህ ውጭ ከሆነ ግን فهو ضال ጠማማ ነው። والصلاة خلف غيره من المستقيمين أولى إن وجد ማለት ነው። ከተገኘ እስቲቃማ ያለውን ሰው ተከትሎ መስገድ أولى በደረጃ ይበልጣል። إلا إن وجد أنه أقرأ القوم وما وجد غيره ካሉ ሰዎች ሁሉ ይበልጥ አቅራ ከሆነ ቁርአን በደንብ መቅራት የሚችል ከሆነ ሌላ ካልተገኘ እሱን ተከትላችሁ ስገዱ ማለት ነው። በዚህ መልክ አስቀመጠ ማለት ነው። هذا كلام باطل ይሄ ባጢል የሆነ ንግግር ነው። بل الذي يسب جميع الصحابة ሰሓባዎችን ሙሉ ሙሉ የሚሳደብ بدون استثناء እገሌ እገሌ ሲቀር ሳይል ሙሉ ሙሉ ሰሓባዎችን የሚሳደብ ولا يتولى أحدا منهم ከሰሓባዎች አንድን እንኳ ወዳጅ አድርጎ የማይይዝ فهذا كفر بالإجماع ይሄ በጋራ ስምምነት ክህደት ነው ያሉ ዑለማዎች። يسب جميع الصحابة ሰሓባዎችን በአጠቃላይ መሳደብ هذا فعل الزنادقة የዘናዲቃዎች ተግባር ነው። ሐጁሪ ግን ያለው ምንድነው? ሰሓባዎችን ሙሉ ሙሉ ሲሳደብ بقصد رد الدين أو الطعن ከሆነ እያለን ያለ ድንን ማውገዝ ካላሰበበት አይከፍርም ባይ ነው። ካሰበበት ግን ይከፍራል እያለን ያለ። ዑለማው ሱና ግን بدون استثناء በአጠቃላይ እገሌ እገሌ ሲቀር ሳይል ሰሓባዎችን ሙሉ በሙሉ መሳደብ ይሄ ኩፍር ነው ብለዋል። ለዚህም አህሉል ዒልም ምን እንዳሉ እስኪ እንመልከት። ሼኹል ኢስላም ኢብኑ ተይሚያ رحمه الله تعالى አሳሪሙል መስሉል ከተሰኘ ኪታባቸው ላይ ምን ይላሉ? وأما من جاوز ذلك إلى أن زعم أنهم ارتدوا بعد رسول الله صلى الله عليه وسلم ድንበር ያለፋሉ ከነብዩ عليه الصلاة والسلام በኋላ ሰሐባዎች ተረድደዋል ያለ إلا نفرا قليلا የተወሰኑ ብቻ ሲቀሩ ከኢስላም ተቀልብሰዋል ያለ لا يبلغون بضعة عشر نفسا ከቢድዓ የሚባለው ከ3 እስከ 9 ላለ ቁጥር የተቀመጠ ነው። በቀላሉ ከ13 እስከ 19 አካባቢ ማለት ከዚህ የማያልፉ ሲቀሩ ሁሉም ከኢስላም ተቀልብሰዋል ካለ أو أنهم ወይም ሰሐባዎች فسقوا عامتهم በርካታዎቹ ፋሲቆች ሆነዋል ያለ ተመልከት፣ የቅድሙ ሙርተድ ሆነዋል ያለ ነው። ይሄ ደግሞ أو أنهم فسقوا عامتهم በርካታዎቹ ብዙሃኖቹ ፋሲቆች ሆነዋል ያለ فهذا لا ريب أيضا في كفره ከሃዲ ነው አለ። ምንም አያጠራጥርም ከሃዲ ነው አለ። ለምን? ቁርአንና ሱና ያስቀመጠውን የሚያስተባብል ሰው ስለሆነ አሉ። فإنه مكذب لما نصه القرآن في غير موضع من الرضا عنهم አላህ Subhanahu Wa Ta'ala በሰሐቦች እንደተደሰተ ቁርአን በማያሻማ መልኩ አስቀምጧልና ያን እያስተባበለ ያለ ሰው ስለሆነ بل من يشك في كفر مثل هذا ይህ እንዳለ ሰው ከሃዲ በመሆኑ የሚጠራጠርም ካለ እዛው ይገባል እያስተባበለ ነው ያለውና ማለት فإن كفره متعين እንዳለውን አካል ካፊር ነው ማለት ሙተዓይን ነው፣ በግዴታ መልክ የማይቀር ነገር ነው። ለምን ይህን ማለት ሰሃባዎችን ፋሲቆች ናቸው ማለት በጥቅሉ ይህን የሚል አካል ይህ ንግግሩ ያቀፈው أن نقلة الكتاب والسنة كفار أو فساق ቁርአንን ወይም ሱናን ቁርአንና ሱናን ያረማመዱት ወደኋላ ዘግይቶ ለመጣው ትውልድ ያረማመዱት ኩፋሮችና ፉሳቆች ናቸው እያለ ስለሆነ ይሄ ደግሞ وكفر هذا ይህ ሰው ከሃዲ መሆኑ مما يعلم بالاضطرار من دين الإسلام ዲን الإسلام ላይ በግልጽ የሚታወቅ ነገር ለመሆኑ አያጠራጥርም ይላል። ስለዚህ ሰሃባዎች ሙሉ ሙሉ ተረድደዋል የሚል ወይም ደግሞ ሙሉ ሙሉ ፋሲቆች ናቸው ወይም በርካታዎቹ ፋሲቆች ናቸው ብሎ የሚተች የሚሳደብ ሰው ይሄ ከሃዲ ነው፣ ከሃዲ ለመሆኑ ምንም አያጠራጥርም ብለው ሼኹል ኢስላም ኢብኑ ተይሚያ አሷሪሙል መስሉል ከተሰኘው ኪታባቸው ላይ ያስቀመጡት ነገር ነው ማለት ነው። አልኢማም አልሙጀድድ ሙሐመድ ብን አብዱል ወሃብ رحمه الله تعالى في رسالته الرد على الرافضة በተሰኘ ኪታባቸው ላይ እሳቸው ደግሞ ምን ይላሉ? وقد تواتر عن النبي صلى الله عليه وسلم ما يدل على كمال الصحابة ሰሃባዎች የተሟሉ መሆናቸውን የሚያረጋግጥ ከነብዩ عليه الصلاة والسلام በርካታ ሐዲሶች መጥተዋል አሉ። በተለይ الخلفاء الراشدين ቅን የሆኑት የነብዩ عليه الصلاة والسلام ምትኮች በተለይ ሰሃባዎችን በተመለከተ የመጡ ዘገባዎች ሙተዋቲሮች ናቸው አሉ። ሐዲሱ ሙተዋቲር ደረጃ ላይ የደረሰ ነው አሉ። ስለዚህ فمن اعتقد فسقهم ፋሲቆች መሆናቸውን ያመነ ሰሃባዎች ፋሲቆች ናቸው ያለ أو فسق مجموعهم ወይም በጥቅሉ መጅሙዓቸው ፋሲቅ ነው ብሎ ያመነ وارتدادهم ሙርተዶች ናቸው ብሎ ያመነ أو اعتقد حقية سبهم وإباحته እነሱን መሳደብ ሐቅ ነው፣ እነሱን መሳደብ ሙባህ ነው፣ የተፈቀደ ነው ብሎ ያመነ فقد كفر بالله تعالى ورسوله صلى الله عليه وسلم በእርግጥ በአላህና በመልእክተኛው የካደ ነው ብሎ ያምናል። ተመልከት፣ አሁን ሙርተድ ናቸው ብሎ የሚያምን ብቻ አይደለም። أو اعتقد حقية سبهم وإباحته ሰሃባዎችን መሳደብ ሐቅ ነው ያለ፣ ሰሃባዎችን መሳደብ ሙባህ ነው የተፈቀደ ነው ያለ በአላህና በመልእክተኛው የካደ ነው። ለምን አላህ Subhanahu Wa Ta'ala መልእክተኛው ቀጥዒ በሆነ መልክ ያረጋገጡትን ነገር ያስተባበለ ሰው ፈቀድ ከፈረ ክዷልና። ሰሃባዎች ሙሉ እንደሆኑ የአላህ ደጋግ ባሪያዎች እንደሆኑ አላህ Subhanahu Wa Ta'ala በሚሰሩ ስራ እንደተደሰተ ሁሉ በቁርአን ተነግሯል፣ በሐዲስም ተነግሯል። ቀጥዒ በሆነ መልክ ቀጥዒ የሆነን ነገር የሆነን ማስረጃ ያስተባበለ ሰው ፈቀድ ከፈረ በእርግጥ ክዷል አሉ። አልጀህል አለማወቅ ቢልሙተዋቲር አልቃጢዒ ቀጥዒ በሆነ ሙተዋቲር ሐዲሶች ለይሰ ቢዑዝሪን ዑዝር አይደለም። በርካታ ሩዋቶች የዘገቡት የሆነን ሐዲስ ማስተባበል ዑዝር አይደለም፣ ተቀባይነት የለውም አሉ። አሁንም ሌላ ትርጉም መስጠት ምንም አይነት ሙዕተበር የሆነ ማስረጃ ሳይኖር ሌላ ትርጉም መስጠት ገይሩ ሙፊድን ምንም አይነት ጥቅም ማምጣት አይችልም አሉ። ከመን አንከረ ፈርድየተ الصلوات الخمس جهلا لفرضيتها ለምሳሌ 24 ሰዓት ውስጥ የሚሰገዱ አምስት ግዴታ የሆኑ ሶላቶች አሉ። ባለማወቅ እነሱን የተቃወመ ሰው فإنه بهذا الجهل يصير كافرا ከሃዲ ይሆናል፣ አለማወቁ አያዋጣውም ማለት ነው። ስለዚህ አሁንም ሰሃባዎች ትልቅ ደረጃ እንዳላቸው የሚናገሩ ማስረጃዎች ቀጥዒ ናቸውና እነኚህን ያስተባበለ ሰው ይክዳል ብለው ተናገሩ ማለት ነው። الشيخ صالح آل الشيخ في شرحه للطحاوية ጦሐዊያን ሲያብራሩ ምን ይላሉ? እሳቸው ሲያብራሩ ማለት ነው ምን አሉ? ሰሃባዎችን የሚሳደብ አሉ الذي يسب جميع الصحابة ሰሃባዎችን በአጠቃላይ የሚሳደብ بدون استثناء እገሌ እገሌ ሲቀር ብሎ ሳይል ሙሉ ሙሉ የሚሳደብ ولا يتولى أحدا منهم አንድንም ወዳጅ አድርጎ የማይዝ ከሆነ فهذا كفر بالإجماع በጋራ ስምምነት ከሃዲ ነው ይላል። ይሄ የዝንድቆች የዘናዲቆች እምነት ነው አሉ። ولا تصدر من قلب يحب الله ويحب رسوله صلى الله عليه وسلم አላህ Subhanahu Wa Ta'ala እና መልእክተኛውን የሚወድ ከሆነ ቀልብ ልብ የሚመነጭ አይደለም አሉ። ويحب الكتاب والسنة ቁርአንና ሱናን ከሚወድ ሰው የሚመነጭ አይደለም ብለው ነው ያስቀመጡት ማለት ነው። ስለዚህ የሕያ አልሐጁሪን የምትከተሉ ሰዎች፣ ለየሕያ አልሐጁሪ የምታጨበጭቡ ሰዎች፣ በየሕያ አልሐጁሪ ላይ አምሳያ የሌለው ድንበር ያለፋችሁ ሰዎች፣ የሕያ አልሐጁሪ ኢማሙ ሰቀለይን የጅኑም የኢንሱም ኢማም እያላችሁ ታማኙ መካሪ እያላችሁ ድንበር የምታልፉ ሰዎች መሪያችሁ እንዳለ አቋም ያለው ሰው ነው። ኢብኑ ባዝ ረሂመሁላሁ ተዓላ ሐቅ ላይ ያሉ ሰዎች ሐቅን አብራርተው ካልተናገሩ ስህተት ላይ ያሉ ሰዎች በስህተታቸው ላይ ይቀጥላሉ ይላል። የተሳሳቱ ሰዎችንም ሌሎች በጭፍን ይከተሏቸዋል። ሐቅን ከማብራራት ሰዎች ዝም ካሉ ሐቅን መደበቅ ከሚለው ወንጀል ውስጥ ይገባሉ ብለዋል። ፈትዋቸው ላይ እንደተናገሩት ማለት ነው። ስለዚህ አገራችን ላይ የየሕያ አልሐጁሪ ተከታዮች የመላይ የመነጨን በሽታ እያራገቡት ይገኛሉ። የሕያ አልሐጁሪ ያመነጨውን በሽታ ኢትዮጵያ ውስጥ የሚከተሉት በርካታዎች ሆነው ይገኛሉ። ዳዕወት ሰለፍያ የኛ ብቻ ነው በሚል አባባላቸው ሌላውን ቡድን ማቆንሸሽ፣ ማንቋሸሽ፣ እያቆሸሹ እያንቋሸሹ እና ከሱና አሽቀንጥረው በማውጣት ላይ እየተገኙ ነው ያሉት። ስለዚህ የየሕያ አልሐጁሪና የተከታዮቹ ከባባድ ጥፋቶችን እናጋልጣለን። ዑለማዎች የጻፏቸውን በማንበብ ለወጣቱ ማድረስ አለብን። ዳዕወት ሰለፍያን እጅግ እየጎዳ ያለ ሰው ነውና ከተከታዮቹ ጋር ወጣቱን የማስጠንቀቅ ግዴታ አለብን። ከእንዲህ አይነት የተምታታ አካሄድ አላህ ይጠብቀንና ብዙ ሰዎች እያሳሳቱ ይገኛሉ። ሼኹል ኢስላም ተይሚያ ረሂመሁላሁ ተዓላ እንደሚሉት አንድን ሰው ከፍ በማድረግ ውዴታና ጥላቻ እሱን መሰረት አድርጎ ሰው ይሄ የያሕያ አልሐጁሪ ተከታዮች እያደረጉት ያለ ነገር ነው። ያሕያ አልሐጁሪን የሚደግፍ ወዳጃቸው ነው። ያሕያ አልሐጁሪን የሚቃወም ጠላታቸው ነው። ሼኹል ኢስላም ተይሚያ ረሒመሁላሁ ተዓላ ምን ይላሉ? አንድን ሰው ከፍ በማድረግ ውዴታና ጥላቻን እሱን መሰረት አድርጎ የያዘ ሰው እርሱ ሃይማኖትን የከፋፈለ እና ሺዓ ክፍልፋይ ቡድን ህዝብ የሆነ ነው ብለው አስቀምጠዋል። ሼኹል ኢስላም ተይሚያ ማለት በጭፍን እንደ በግ የሚነዱ የሆኑ የያሕያ አልሐጁሪ ተከታዮች አገራችን ላይ እያጨበጨቡለት ያሉ፣ በተለይ በወሎ አካባቢ በደሴ ዙሪያ በርካታ ወጣቶች እያተራመሱና በርካታ ወጣቶች ግራ እየተጋባቸው ባለበት ወቅት ነው ያለነውና ከባድ ስራ እየሰሩ ያሉ ሰዎች ናቸውና አዲስ ወደ ሰለፊያዎች መንሀጅ የመጡ ሰዎች ግራ እየተጋባቸው እንዲመለሱ እየተደረጉ ነው ያሉ። በዚህ ዙሪያ ዑለማዎች ምን ብለዋል? ምን የዳሰሱት ርዕስ አለ? ምን የተናገሩት ነገር አለ? ያሕያ አልሐጁሪና ተከታዮቹን በተመለከተ ምን ብለዋል የሚለውን በአላህ Subhanahu Wa Ta'ala ፈቃድ እንመለከታለን። هذا والله أعلم وصلى الله።